የዓለማየሁ አቶምሳ መመረዝና ፍርደኞች በሦስተኛው ሰማይ። አቶ ዓለማየሁ አቶምሳ ከፕሮፌሰር አስራት ወልደየስ ጎን ነበር የተቀመጡት። በአጸደ ነፍስ እነ ስብሐትን ከተቀላቀሉ በኋላ ውስጣቸው በሰላም ተሞልቷል። ሁሌም እረፍት ነው የሚሰማቸው። ከኢህአዴግ ውጥንቅጥ ምድራዊ ፖለቲካ መላቀቅ እፎይታን እንዳጎናጸፋቸው ደጋግሞ ነግረዋቸዋል። በተለይም የኦሮሚያ ክልላዊ መንግስት ፕሬዝዳንት ሆነው የቆዩባቸው ጥቂት ዓመታት ስጋዊ ሞታቸውን እንዳፈጠነው አጫውተዋቸዋል። የስልጣን መንበሩ ላይ በተቀመጡ ማግስት በአጸደ ሥጋ ባሉ በቤልሆር መልእክተኞች አማካኝነት የደማቸው መመረዝ ምስጢር ከጓዳ ወጥቶ ለአደባባይ በቅቶ ነበር። ትንሹም ትልቁም የህመማቸውን ምስጢር ያራገበው ነበር። ከእሳቸው ወንበር ጀርባ ያደፈጠ የኦህዴድ ሹማምንት መድኃኒት እንዳቀምሷቸው ሲናፈስ የከረመው ወሬ በሞታቸው ወቅት ይበልጥ ተባብሶ በመላ ሀገሪቱ ናኘ። እሳቸው ሦስተኛው ሰማይ ላይ ሆነው በተንጣለለው screen በቀጥታ ስርጭት የቀብር አፈጻጸም ስርዓታቸውን በተመለከቱበት ወቅት በስራቸው የነበሩት የኦህዴድ አመራሮች አስመሳይነት እጅግ አስገርሟቸዋል። የአዞ እንባቸው አሳፍሯቸዋል። አንድ አይነድ አንድ አይፈርድ እንዲሉ አበው በተደራጁ ሙሰኛ ባለሥልጣናት ዙሪያቸውን ተከበው ስለ እውነት ለመታገል መፍጨርጨራቸው ከንቱ መንፈራገጥ እንደነበር የተረዱት ሕመማቸው በበረታ የመጨረሻ ሰዓት ላይ ነው። በዙሪያቸው የተሰለፉት ሹማምንት የለየላቸው ጅቦች መሆናቸው ከእሳቸው የተሰወረ ምስጢር አልነበረም። በኦሮሞ ሕዝብ ለምና ሰፊ መሬት የድህነት ጭቅቅታቸውን እንዳራገፉ ጠንቅቀው ያውቃሉ። ዘርፈው የማይጠግቡ፣ ሴስነው የማይረኩ፣ ባጋበሱት ሀብት ኪሳቸው የማይሞላ እንደነበሩ ዛሬም በቁጭት ይናገራሉ። በአጸደ ነፍስ በፈጣሪ የእረፍት ስፍራ እንኳን ሆነው የባለሥልጣናቱን ድርጊት አጥብቀው ነው የሚያወግዙት። ይህ ባህሪያቸው ደግሞ ከፕሮፌሰር አስራት ጋር ይበልጥ እንዲቀራረቡ አድርጓቸዋል። የሚጋሯቸው የጋራ ባህሪያት አሏቸው። የሦስተኛው ሰማይ ኢትዮጵያውያን የአጸደ ነፍስ ኑሮ ተመችቷቸዋል። እንግዳ የነበሩትም እንግዳ ተቀባይ ሆነዋል። አቶ ግደይና አቡነ ሲሞን በክርስቶስ የፍርድ ዙፋን ፊት በቀረቡበት ዕለት በተመለከቱት የፍርድ ሂደት በፍርሃት ተርበድብደው ነበር። የሁለቱ ፍርደኞች ምድራዊ ኃጢአት አንድ ባንድ ሲዘከዘክ ቆሞ አድምጠዋል። በፊልም የተቀረጸውን ተግባራቸውን በዓይናቸው አይተዋል። በፈጣሪ ፊት የሰው ልጅ የምድራዊ የአጸደ ሥጋ ምልልስ ገመናው የተገለጠ ስለመሆኑ ሙሉ ለሙሉ ያመኑት በፍርድ ሂደቱ ወቅት ነበር። ሁሉም ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎድሏቸዋል ይል ዘንድ ቅዱስ ቃሉ የተሰወረች ምስጢር ሁሉ እንደምትገለጥ እያሰቡ ሲጨነቁ ነበር የከረሙት። በተለይም ስብሐት ገብረ እግዚአብሔር ውስጡ የሸመቀውን ፍርሃት ከሞት ወት ቦዝኖ አያውቅም። ከአንደኛ እስከ ሰባተኛ ደረጃ ያለውን የሲኦል ስቃይ በመላእክት እቅፍ ውስጥ ሆኖ እየተዘዋወረ ጎብኝቷል። ሲኦልን ሲያስብ የሲኦል ፍርደኞችን የሲቃ ድምፅ እንደ ገደል ማሚቱ ጆሮ ሲያስተጋባ ይሰማዋል። የእሳቱ ወላፈን፣ ድቅድቁ ጨለማ፣ አፍንጫን ቆርጦ የሚጥለው ክርፋት፣ የጊንጥና የእባብ ትርምስ፣ እንደ ሐምሌ ወር ጅረት በፍጥነት በሚፈስ የእሳት ባህር ውስጥ የሚንቀለቀሉ የሲኦል ነፍሳትን መመልከቱን ገና ሲያስበው ይዘገንነዋል። በተለይም በክርስቶስ የፍርድ ዙፋን ፊት አብረዋቸው የነበሩት ጀነራል ሀየሎምና አቶ ክንፈ ገብረመድህን የአንዱን ቀን ድንገት በመላእክት ታጅበው ከመካከላቸው ከተወሰዱ በኋላ ያለመመለሳቸው ምስጢር ሁሉንም ለረጅም ጊዜ አሳስቧቸዋል። የስብሐት የፍርሃት መጠንም ይበልጥ የጨመረው ከዚያ በኋላ ነበር። ስብሐት የሦስተኛው ሰማይ ኑሮ ቢደላውም ነፍሱ ከስጋት መላቀቅ አልቻለችም። አንድ ቀን በክርስቶስ ዙፋን ፊት ለፍርድ ወይም ለጽድቅ መቅረቡ እንደማይቀር እያሰበ በውስጡ ይረበሻል። በጨዋታ መካከልም በቀልድ እያዋዛ ጭንቀቱን ሲነግራቸው ሌሎች ይስቁበታል። ነፍሱ ሲኦል ከምትገባ ከስጋው ጋር ተቀብራ ብትቀር እንደሚመርጥ ደጋግሞ በቁም ነገር ይነግራቸዋል። በስጋ እያለ ሃይማኖተኛ አልነበረም። የእሱ ሃይማኖት እውነት ነበር። ላመነበት ነገር መኖር፣ በማንም ላይ በክፉ ተነስቶ እንደማያውቅ ይረዳል። ስለዚህ ወደ ሲኦል የሚያስልክ አንዳች ነገር እንዳላደረገ አሰላስሎ ሲያበቃ ይጽናናል። በምድር የሚያውቋቸውን ሁለት እንግዶች በሦስተኛው ሰማይ መኖሪያቸው ተቀብለው ካስተናገዷቸው በኋላ ግን የስብሐት ስጋት እያደር የቀነሰ ይመስላል። በተለይም ከስደተኛው ባለቅኔ ኃይሉ ገብረ ዮሐንስ ወይም ገሞራው ጋር ከረጅም ዓመታት መለያየት በኋላ አጸደ ነፍስ ሦስተኛው ሰማይ ላይ መገናኘታቸው እጅግ አስገርሞታል። ሎሬት ጸጋዬ ገብረ መድኅን ከስብሐት ይበልጥ ደስታውን መቆጣጠር ተስኖት ነበር የሰነበተው። ኃይሉ ገብረ ዮሐንስን በበኩሉ ከነ ስብሐት ጋር መገናኘቱ የፈጠረለት ልዩ የደስታ ስሜት ለረጅም ቀናት መቆጣጠር ተስኖት ነበር። በተራቡ አይኖቹ አይቷቸው መጥገብ አልቻለም። ደግሞ ደጋግሞ በናፍቆት አይን ይመለከታቸዋል። እትብቱ ከተቀበረበት በሀገሩ ምድር ላይ በአጸደ ሥጋ ለመኖር ያልታደለው መጻተኛው ባለቅኔ፣ አፈር የሆነ ሥጋው ለሀገሩ አፈር ያልበቃ ዝነኛ ገጣሚ፣ ክፉ ዘመን አስከፍቶት ሙሉ ዕድሜውን በባይተዋርነት ማሳለፉ ከጥበብ እኩዮቹ ፍቅር እንደለየው እያሰበ ይጸጸታል። በዘመኑ አምባገነን ገዢዎች ጡንቻ ተገፍቶ ለባዕድ አገር እንግልት ኑሮ መዳረጉ ያሳደረበትን የባይተዋርነትና የብቸኝነት ስሜት መቼም አይዘነጋውም። ከቻይና እስከ ስዊድን ያሳለፈው ረጅም ጊዜ ፊቱ ድቅን ይላል። በዘመኑ ለባዕድ አገር ሕይወት የዳረገውን የአምባገነን ስርዓት የግዝፈቱን መጠን ያጤነው ግን በአጸደ ነፍስ የእሱን ዘመን የዕድሜና የጥበብ እኩዮቹን በሦስተኛው ሰማይ ላይ ሲያገኛቸው ነበር። ከሥጋው የተለየችው ነፍሱ በስደት ከኖረበት ከአገረ ስዊድን ወደ ሦስተኛው ሰማይ በመላእክት አጀብ በተነጠቀችበት ቅጽበት ከጥበብ ቢጤዎቹ ጋር በአንድ ሰማያዊ ታዛ ስር መጠለሉ አግራሞትን ፈጥሮበታል። ለተወሰኑ ቀናት የልጅነት ዘመን ትዝታዎቹ በውስጡ እየተመላለሱ እረፍት ነሱት። የሀገሩ ናፍቆት ሆዱን እያባባው ብዙ ቀናትን ለማልቀስ ከጀለ። እምባ ግን የለም። አጸደ ነፍስ መንፈስ እንጂ ሥጋ አይደለችም። የእምባ ማዚያ ከረጢትም የላትም። የእምባ ከረጢቱ ከአፈር ሥጋው ጋር አፈር ለብሷል። የዘመናት እንባውን ከሚያብሰው የክርስቶስ ዙፋን ስር ሆኖ የእምባ ዘለላ አይታሰብም። የደራ ጨዋታ ይዞ በሚያወጉበት ሰዓት የአዳራሹ የፊት ግድግዳ ላይ በስፋት ተንጣሎ የተሰቀለው የምስል ማሳያ ስክሪን እንደተለመደው የብርሃን ጨረር መፈንጠቅ ጀመረ። እይታን የሚስብ የለመለመ የመሬትና በስፋት የተንጣለለ የውሃ አካል እየተፈራረቁ ስክሪኑን ሞሉት። ሁሉም በጸጥታ ውስጥ ሆነው አይናቸውን ስክሪኑ ላይ ተከሉ። የዛሬው ተረኛ ደግሞ ማን ይሆን ሲል ጥያቄ ሰነዘረ ስብሐት። ጸጋዬ ፈጠን ብሎ ስብሐት ሲል ጠራው። ስብሐት ዞር ብሎ ተመለከተውና አንገቱን ቀና አድርጎ በምልክት አናገረው። በዚያ ንጉሴ ቀብር ስርዓት ላይ ሙሾ ያስደረደርካት አልቃሽ ትዝ ትልሃለች? ከአሁን ወዲያ ቀን እንዳይጨልም ተረኛም ወደዚያው ያዝግም ብለሃል ነበር። ምናልባት ያ ያሟረትክበት ባለተራ መጥቶ ይሆናላ ሲል ቀለደበት። ጥላሁን ገሰሰ ግን ስብሐት ምን ያስቸኮለ አለው። የእንግዳችንን ማንነት ለማወቅ ነዋ። በምድር የማታውቀው ሰው ቢሆንስ? አፈወርቅ ነበር የጠየቀው። ትከሻውን ወደ ላይ እየናጠ ይሁና ለእኔ የአገር ልጅነቱ ብቻ ይበቃኛል አለና የኃይሉ ገሞራውን አይኖች ፈለጋቸው። የስክሪኑ ላይ ትዕይንት የገሞራውን ስሜት ሙሉ ለሙሉ ተቆጣጥሮት ስለነበር የእነሱን ምልልስ አላዳመጠም ነበር። የምስል ማሳያ ስክሪኑ በውሃ የተከበበ ለምለም ደሴት ሲያሳይ ቆይቶ የገነት ፍሬዎች በሚል በወርቃማ ቀለም የተጻፈ ቃል ጎልቶ ተነበበ። የፊደላቱ ቅርጽ እጅግ ማራኪ ናቸው። ምስሉ እየጎላና እየቀረበ ሲመጣ በዕድሜ ጠገብ ዛፎች የተከበቡ ጥንታዊ አብያተ ክርስቲያናት እንደ ልጃገረድ ጡት ጉች ጉች ብለው ታዩ። ምስሉ ይበልጥ እየቀረበ እየቀረበ መጣ። እነ ስብሐትም አይናቸውን አፍጥጠው አንገታቸውን ወደፊት አሰገጉ። ከጽሑፉ ስር ያረጀ ቢጫ አስኬማ የለበሱና ቆብ የደፉ ከሲታ ጉንጫቸው በነጭ ጠጉር የተከበቡ መነኩሴ ምስል ጎልቶ ታየ። ቀጥሎም በሁለት ዛፎች መካከል አራት ወጣት መነኮሳት ቆመዋል። ሐዘን ያረበበበትን ፊታቸውን ወደ መሬት አቀርቅረው ተክዘዋል። ከነሱ ጥቂት አለፍ ብሎ የተቆፈረ ጉድጓድ አፉን ከፍቶ ይታያል። ብዙም ጥልቀት የለውም። ጉድጓዱ ለቀብር የተዘጋጀ መሆኑ ያስታውቃል። ወዲያውኑ በእንጨት ወሳንሳ ላይ የተጋደመ አስከሬን የተሸከሙ ሁለት መናንያን በአንድ እርጅና በተጫናቸው መነኩሴ መሪነት በዝግታ እየተራመዱ የቆሙት መናንያን አጠገብ ደረሱ። ልባቸው በሐዘን እንደተሰበረ ከቆሙበት አዝግመው የአስከሬኑን ሸክም አገዟቸው። አስከሬኑን ጉድጓዱ አፋፍ ላይ አስቀምጠው ለመነኮሳት ቀብር የሚከናወነውን የመጨረሻውን ጸሎት አድርሰው ጨረሱ። ከባህር ደንከል ሳር በተሰራ ሰሌን የተገነዘውን አስከሬን ጉድጓድ ውስጥ ለማስገባት ሲንቀሳቀሱ ድንገተኛ ክስተት ተፈጠረ።
እንደ ኩል የጠራውን ሰማይ በቀጥታ መስመር እያረሰ የሚወርድ ኃይለኛ የብርሃን ጨረር አካባቢውን አፈካው። ይህን ጊዜ የመነኩሴውን አስከሬን አፈር ለማልበስ ጉድጓድ አፋፍ ላይ የቆሙት በጣት የሚቆጠሩ መናንያን በድንጋጤ ተብረከረኩ። ከፍርሃታቸው ጋር እየታገሉ ደጋግመው አማተቡ። በስፋት የተረጨው ብርሃን እየተሰበሰበ መስመሩን አጥብቦ አስከሬኑ ላይ ብቻ አረፈ። የብርሃኑን ጨረር መሃል ለመሃል ሰንጥቆ ቁልቁል የሚምዘገዘግ ንስር አሞራ ሲወርድ ታየ። ንስር አሞራው እጅግ ግዙፍ ነው። የክንፎቹ ስፋት ከሰውነቱ ግዝፈት ይልቃል። መሬት ለመንካት ጥቂት ሜትሮች ሲቀሩት ሆዱ ስር የተሰበሰበውን እግሮቹን እንደ አውሮፕላን ጎማ አንከፈረራቸው። ረጃጅም ጥፍሮቹ እንደ ናስ ያበራሉ። ወዲያውኑ አስከሬኑን በረጃጅም ጥፍሮቹ ቆንጥጦ ሸከፈና በብርሃን ፍጥነት ወደ ሰማይ ከነፈ። አካባቢውን ያደመቀው ኃይለኛ የብርሃን ፍንጣቂም መስመሩን እንደያዘ ተከተለው። ለቀብር የታደሙት መነኮሳትም በፍርሃት እንደራዱ ወደ ላይ አንጋጠው ንስር አሞራውንና ብርሃኑ ከዓይናቸው እስኪሰወር ተከተሉት። የሦስተኛው ሰማይ የቤተ ኢትዮጵያውያን የአጸደ ነፍስ እድምተኞችም አይኖቻቸውን የምስሉ screen ላይ እንደተከሉ በሚመለከቱት ትዕይንት ይደመማሉ። አስከሬኑን አንጠልጥሎ የከነፈው ንስር አሞራ ሰማያዊው ሰማይ ላይ በስሱ እየተረጨ ነጭ ደመና ውስጥ ገብቶ ተሰወረ። መነኮሳቱ በፍርሃት እርስ በእርስ ተያዩ። አካባቢውን በዓይናቸው ቃኙት። አስከሬኑን ለማሳረፍ የተማሰው ጉድጓድ ውስጥ ጠፍጣፋ ድንጋይ ነገር እንደ ሐውልት ቆሟል። ሐውልቱ ሰርዲኖን ከሚባል የደም አይነት ቀለም ካለው አንጸባራቂ የከበረ ድንጋይ የተጠረበ ነው። በመገረም ውስጥ ሆነው ትኩር ብለው ተመለከቱት። መሃል ላይ የተቀረጸው ጽሑፍ ጎልቶ ይታያል። የቁጣዬ እሳት ምድሪቱን የምትለበልብበት ቀን ደርሷል፣ ማኔ ቴቄል ፋሬስ የሚል ነው ጽሑፉ። ስብሐት ገብረ እግዚአብሔር የአባ ፈለገ ብርሃንን ማንነትና አሟሟት ከአንደበታቸው ለመስማት ተቻኩሏል። በተለይም የአስከሬናቸው በነጭ ንስር አሞራ መጓጓዝ በምድራዊ ሕይወት ዘመኑም ሆነ አሁን በአጸደ ነፍስ ባለበት በሦስተኛው ሰማይ እስከ ዛሬ ያልገጠመው ክስተት ነው። በቀጥታ ስርጭት ሲተላለፍ በተመለከተው ነገር ከልብ ተገርሟል። አለቃ አያሌው ታምሩ ፈጣሪ የሥጋን ከንቱ ምኞት ከላያቸው አራግፈው በመከራና በስደት ውስጥ ለቅዱስ ቃሉ የተገዙት ቅዱሳኑ በሞት ሲለዩ አስከሬናቸውን በንስር አሞራ አጓጉዞ አርባ አራ መድኃኔዓለም ገዳም ምስጢራዊ ሸለቆ ውስጥ ሸሽጎ እንደሚያቆያቸው የነገሯቸውን ታሪክ የሁሉንም ቀልብ ገዝቶታል። እነ ስብሐት በአጸደ ሥጋ በምድር ላይ በተመላለሱባቸው ዓመታት የኢትዮጵያ ገዳማትና አድባራት ለብዙ ሺህ ዘመናት አምቀው ያኖሯቸውን አስገራሚ ምስጢራት ጠልቀው ለመረዳት ባለመቻላቸው በውስጣቸው ተቆጩ። አባ ፈለገ ብርሃን ከኢትዮጵያውያን ወንድሞቻቸው ጋር ከተቀላቀሉበት ዕለት ጀምሮ እንግድነት አልተሰማቸውም። ከሁሉም ጋር ለመቀራረብም ውሎ አላደሩም። በምድር ሳሉ የተወሰኑትን በስም ያውቋቸዋል። በተለይም የአለቃ አያሌው ታምሩን ማንነት ጠንቅቀው ያውቃሉ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ውስጥ ዘመን ተሻጋሪ ታሪክ አኑሮ ማለፋቸውንና የጠለቀ መንፈሳዊ ዕውቀታቸውን አይዘነጉትም። ዓለም በቃኝ ብለው በምናኔ ከቆዩበት ምድራዊ ሕይወት ይልቅ ያሉበት ሰማያዊ ስፍራ ለነፍሳቸው ፍጹም ደስታና እረፍትን አላብሷቸዋል። በምንኩስና ዘመናቸው ቋርፍና ሞሌ እየቀመሱ እፍኝ ሽምብራ እየቆረጠሙ የሥጋ ምኞትን እረፍት ለመንሳት በብረት ሰንሰለት የሠራ አካላቸውን ተብትበው ለምድሪቱ የሚማልዱበትን ዘመን ዛሬ ላይ ማብቃቱን ተረድተውታል። በሦስተኛው ሰማይ ዝማሬና ውዳሴ እንጂ በአጸደ ነፍስ ለጠፊዋ ዓለም መማለጃ ጸሎት አይደረግም። በስብሐት ጎትጓችነት ስለ ማንነታቸውና ስለ አሟሟታቸው ሚስጥር ሁሉም በተሰበሰቡበት ዘርዝረው ተረኩላቸው። ስብስብ ብለው በተቀመጡበት የተዋበ ስፍራ የመነኩሴውን ታሪክ ማድመጥ ጀመሩ። ለሥጋ ሞታቸው ምክንያት ስለሆናቸው የደራሲና ጋዜጠኛ በዓሉ ግርማ የጣና ሐይቅ ገዳማት ላይ መታየት ሲተርኩላቸው አምነው ለመቀበል እጅግ ተቸግረው ነበር። ከሁሉም ይበልጥ የተገረመው ስብሐት ነው። አሁን ባለበት ደረጃ የፈጣሪን ድንቅ ሥራ በሦስተኛው ሰማይ ላይ በየጊዜው መመልከታቸው ግን የታሪኩን እውነትነት እንዲያምኑ አስገድዷቸዋል። ስብሐት ለበዓሉ ግርማ ካለው የጠለቀ ፍቅርና አድናቆት የተነሳ በትዝታ ባህር ውስጥ ሰጥሞ ቆየ። በዓለም ሳሉ ያሳለፏቸውን ዓመታት በወፍ በረር አሰባቸው። ከሲኦል ጉብኝት በኋላ ፈጣሪ የበዓሉ ግርማን ምስጢር እንዲገልጽለት ከመማፀን ሰንፎ አያውቅ። ሰባተኛው ሲኦል የተሰኘው መጽሐፉን ለህትመት አብቅቷል።
በቀጣይ ስምንተኛውን ሰማይ ለመጎብኘት ከክርስቶስ ዘንድ የተፈቀደለት ሲሆን ቀኑ መቼ እንደሆነ ግን አልተገለጸለትም። በዚህ ሁኔታ ውስጥ እያለ ነበር ስለ በዓሉ ግርማ አዲስ ታሪክ የሰማው። አባ እባኮትን እስቲ በደንብ ያውጉን። እባኮ እርስዎ በነበሩበት ኡራ ኪዳነ ምሕረት ገዳም ውስጥ ያዩት ሰው በእርግጥ በዓሉ ግርማ ነበር? ስብሐት የሠራ አካሉ በሙሉ ጆሮ የሆነ ይመስላል። የጥበብ ጓደኞቹ ሎሬት ጸጋዬም ሆነ ባለቅኔው ኃይሉ ገሞራው የበዓሉን ታሪክ የመስማት ፍላጎታቸው ከስብሐት አይተናነስም። ፕሮፌሰር አስራትም ሆኑ ጥላሁን ገሰሰም እንደዚሁ። አባ ፈለገ ብርሃን ከ30 ዓመታት በፊት የበዓሉ ግርማን አስከሬን ለመቅበር ስለመገደዳቸው በዝርዝር ተረኩላቸው። ከእሱ አስከሬን ጋር በተያያዘ በገጠማቸው የከፋ ችግር ቀሪ የሕይወት ዘመናቸውን በገዳም ለማሳለፍ እድሉን እንደፈጠረላቸው ካጫወቷቸው በኋላ በኡራ ኪዳነ ምሕረት ገዳም ውስጥ የተገናኙት ጎብኚ በዓሉ ስለመሆኑ ቅንጣት ያክል እንኳን እንደማይጠራጠሩ አስረግጠው ነገሯቸው። በሁለቱም የግንኙነታቸው ወቅት በመጨረሻው ሰዓት በተአምራዊ መንገድ ከአጠገባቸው ሲሰወር የጸጋዬ ኃይለ ማርያምን ስም እየጠራ ከኦሮማይ መጽሐፍት ቀንጭቦ የሚጠቅሳቸውን አጫጭር ታሪኮች ሲነግሯቸው ሁሉም አፋቸውን ከፍተው ነበር የሚያዳምጧቸው። ስብሐት አንገቱን ወደ ግራ ሰበር አድርጎ ጢሙን በጣቶቹ ቁልቁል እየጎተተ ሌላ ጥያቄ ሰነዘረ። አባታችን፣ እንዲያው ለመሆኑ በዓሉ ከዚያ ገዳም ውስጥ የመነነ መነኩሴ ይመስሎታል? ጠየቃቸው። በፍጹም አሉ መነኩሴው። እሳቸው በዓይናቸው ያዩት በዓሉ ከ30 ዓመታት በፊት የነበረውን ተክለ ሰውነት እንደያዘ ነበር። በዚህ ላይ በአንዳች መለኮታዊ ኃይል የሚንቀሳቀስ መሆኑን በወቅቱ ከተከሰቱት ሁኔታዎች መገንዘብ ችለዋል። በተለይም ከእሳቸው በሚለይበት የመጨረሻዋ ደቂቃ ክፍሉን ያጥለቀልቀው የነበረው የብርሃን ማዕበል ከቶም ከአእምሯቸው አይጠፋም። እርግጠኛ ነኝ በዓሉ ግርማ የገዳም መነኩሴ አይደለም። በአጸደ ነፍስ በእግዚአብሔር ትእዛዝ ሊንቀሳቀስ እንደሚችል አሁን በአጸደ ነፍሴ እዚህ መጥቼ የፈጣሪ ምስጢር ከተገለጠልኝ በኋላ ሙሉ ለሙሉ አምኜ እንድቀበል አድርጎኛል። ሁሉም በየራሳቸው ሐሳብ ተወስደው በዝምታ ተከዙ። የመነኩሴው የግፍ አገዳደል ከሁሉም ይበልጥ ፕሮፌሰር አስራትንና አለቃ አያሌውን ክፉኛ አበሳጭቷቸዋል። በመካከላቸው የነገሰውን ዝምታ የሰበረው ሜትር አርቲስት አፈወርቅ ተክሌ ነበር። በሦስተኛው ሰማይ ኦሜጋ ስቱዲዮ የሀገሬ ባንዲራ ከተሰኘው የስዕል ስራው በኋላም ቢሆን በብሩሾቹ ቀለም ከመጠቃቀስ ቦዝኖ አያውቅም። አባታችን፣ እስቲ የእርሶን አሟሟት ከበዓሉ ግርማ በገዳም ውስጥ መታየት ጋር የነበረውን ግንኙነት ምን እንደሚመስል ያውጉን ሲል እሱም በተራው ጠየቃቸው። የትናንት የአጸደ ሥጋ ትዝታቸው መነኩሴውን በሐሳብ አክንፎ ኡራ ኪዳነ ምሕረት ገዳም አሳረፋቸው። ለደቂቃዎች እርዝማኔ የውስጣቸውን ዝምታ በዝምታ አደመጡት። ታሪኩን በቅደም ተከተል በውስጣቸው ካደራጁ በኋላ መተረክ ጀመሩ። እኔ ከጣና ሐይቅ ገዳማት በኡራ ኪዳነ ምሕረት ገዳማት ውስጥ የሚገኘውን የንዋየ ቅዱሳትና የታሪክ መዘክር ክፍል ኃላፊና አስጎብኚ ነበርኩ። በዚያ ቤተ መዘክር ውስጥ ለረጅም ዓመታት አገልግያለሁ ሲሉ በዓሉ ግርማን ለመጀመሪያ ጊዜ ሲያዩት ያደረባቸውን የመረበሽ ስሜት አወጓቸው። በወቅቱም የበዓሉ ግርማን በቤተ መዘክሩ መታየት ከአንዳንድ መነኮሳት ጋር አውርቼ ነበር። ወሬውም ከገዳሙ አልፎ የጣናን ሐይቅ ተሻገረ። ኋላ ላይ እንደተረዳሁት በዚያን ሰሞን የጣና ሐይቅ ገዳማት በዓሉን በዓይነ ሥጋ ለማየት ጉጉት ባደረባቸው ጎብኚዎች ተጥለቅልቀው ሰነበቱ። ከዚያ በኋላ የተለያየ የመንግስትና የሲኖዶስ የበላይ አካላት በየጊዜው እየመጡ ደጋግመው ስለ በዓሉ ሁኔታ ይጠይቁኝ ነበር። እኔም ያየሁት ጎብኚ በዓሉ ግርማ መሆኑን ደጋግሜ ያረጋገጥኩላቸው። ዳግም ተመልሶ እንደሚመጣ የነገረኝንም አልሸሸኩም በማለት ካብራሩላቸው በኋላ ለሁለተኛ ጊዜ ተመልሶ በመጣበት ወቅት ለረጅም ሰዓታት እንዳወሩትና በስተመጨረሻ ላይ ስለተፈጠረው ነገር ዘረዘሩላቸው። ይህ ከሆነ ከቀናት በኋላ ከመንግስት የተላኩ መርማሪዎች በአንዴ ከአባትነት ወደ ተራ መናኛነት አወርደው በረከሰ ተግባር ያስጨንቁኝ ጀመር። አላስቆም አላስቀምጣሉኝ። እያደር ዛቻና ማስፈራራቱም እየጨመረ መጣ። በተለይ ስለ ታሪካዊ ቅርሶቹ መዘረፍ የተናገርኩትን ቃል በቃል ሲነግሩኝ ግራ ተጋባሁ። ኋላ ላይ ስሰማ ግን ለካስ ክፍሉ ውስጥ እኔ ሳላውቅ የምስጢር የድምፅና የምስል መቅረጫ ካሜራ አኑረው ኑሯል። በነገሮች ፈርመሳት በስጋት ተወጥሬ ሳለሁ ከቀናት ቆይታ በኋላ ባላሰብኩት ሁኔታ ከነበርኩበት የሥራ ቦታ አንስተውኝ ወደ ዳጋ እስጢፋኖስ ገዳም ላኩኝ። የሰደዱኝ ለሥራ አልነበረም፣ ለግዞት እንደሆኑ ገብቶኛል። እዚያም ቢሆን ክትትል ይደረግብኝ ነበር። የአንዱ ቀን ግን ከምጸልይበት ስፍራ ትፈለጋለህ ተብዬ ወጣሁ። ፊታቸውን የተሸፈኑ ሶስት ወጠምሻ ጎረምሶች ማጅራቴን አንቀው እየገፈታተሩ ወሰዱኝ። ሰዋራ ስፍራ ሲደርሱ ትልልቅ ዛፎች መካከል አስገብተው ነፍሴን ከስጋ የለዩዋት።
አይኖቻቸውን ቅዝዝ አድርገው በትዝታ ነጎዱ። በዚያች ምሽት በግፍ የተጎነጩትን መራር ጽዋ መልሰው መላልሰው አስታወሱት። ትካዜ ገባቸው። ስጋዊ ሞታቸው አልነበረም ያስቆጫቸው። ለዓለማዊ ነገር ራሳቸውን ገድለው ለነፍሳቸው ይኖሩ እንደነበር ጠንቅቀው ያውቃሉ። የሐዘናቸው ምንጭ ግን የቤተ ክርስቲያኒቱ ሃይማኖታዊ ስርዓትና ትውፊት መፋለስና በየጊዜው ለዘረፋ የተጋለጡት የገዳማቱ ታሪካዊ ቅርሶች ጉዳይ ነው። የቀደመው ትውልድ የታሪክ አሻራ ያረፈባቸው ዘመን ተሻጋሪ ቅርሶች የተጋረጠባቸው ብርቱ አደጋ ነው ያሳሰባቸው። ሳይታወቃቸው ብለው አቃሰቱ መነኩሴው አባ ፈለገ ብርሃን። አበቃው።